በወለጋ ከአገዛዙ ኃይል ጋር እየተፋለመ ያለው የቢዛሞ ፋኖ ድል ማስመዝገቡ ተነግሯል። የቀጠናውን ሁኔታ የተመለከተ ዝርዝር መረጃ ይዘናል። በጎንደር የተጀመረው የንጹሐንን ደም የመመለስ ዘመቻ ተጠናክሮ ቀጥሏል። ዛሬም በበርካታ አካባቢዎች ውጊያ ተደርጎ ድል ተመዝግቧል። በቆይታችን ትሰሙታላችሁ። በጎጃምና በወሎም በዕለቱ ጠንካራ ውጊያዎች እየተደረጉ ነው። የተመዘገቡ ድሎችን በዝርዝር እናስደምጣችኋለን። ኢትዮጵያውያን እናቶች በማይመለከታቸው ጦርነት ገብተው የአብይን ስልጣን ለማስጠበቅ የሚሞቱ ልጆቻቸውን እንዲታደጉ ጥሪ ቀርቧል። በቆይታችን እናነሳዋለን። መተከልን ለመውረር ያሰፈሰፈው የብልጽግናና ኦነግ ጥምር ኃይል በቀጠናው ጦርነት ከፍቷል። ንጹሐን ተገድለዋል፣ ሴቶች ተደፍረዋል። አሁንም ስጋት ሰፍኗል። የመረጃችን አካል ነው። በአዲስ አበባ ዙሪያ ህዝብን የማፈናቀል ዘመቻ ሊካሄድ መሆኑ ተሰምቷል። መረጃውን ይዘናል። ሰላም ጤና ፍቅር በያላችሁበት ይድረሳችሁ ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ ብትሰሟቸው እናንተን ይመጥናሉ ብለን ያሰብናቸውን መረጃዎች ይዘን መጥተናል። ለፈጣንና ታማኝ መረጃ የብላክ ላይን ሚዲያን የቴሌግራም ቻናል ተቀላቀሉን። የወለጋው ቢዛሞ ፋኖ በአገዛዙ ኃይል ላይ ከፍተኛ ጉዳት ማድረሱ ተነግሯል። ምስራቅ ወለጋ ዞን ኪረሙ ወረዳ ባጊን ቀበሌ ልዩ ስሙ ወፍሽ ሲለማ ላይ በተደረገ ከባድ ጦርነት የአገዛዙ ሰራዊት ኃይለኛ ጉዳት ማስተናገዱን የአካባቢው ነዋሪዎች ገልጸዋል። ወደ ፋኖች ቀጠና ከበባ ለማድረግ በጠዋቱ የወጣው የአገዛዙ ሰራዊት ሙሉ በሙሉ የተደመሰሰ ሲሆን እድል የቀናቸው ውስኖች እጅ ሰጥተዋል ተብሏል። የነፍስ ወከፍና የቡድን መሳሪያ የተማረከ ሲሆን አገዛዙ ከምስራቅ ወለጋ የተውጣጣ ኃይል ወደ ቦታው ለማስገባት ከኡኬ ጀምሮ ጥርነፋ መጀመሩን ምንጮች ገልጸዋል። የአማራ ሕዝብ ደም ከፈሰሰባቸውና የመከራ ጥግ ካየባቸው ቦታዎች አንዱ የሆነው ወለጋ ላይ የሚኖረው አማራ በቅርብ ጊዜ ውስጥ ወደ ተደራጀ ራስን መከላከል በመግባቱ ከፍተኛ ድል ተመዝግቧል። በአማራ ፋኖ ብሔራዊ ኃይል ጎጃም ቀጠና የቀኝ ጌታ ዮፍታሔ ንጉሴ ስድስተኛ ክፍለ ጦር ስናን አባጅሜ ብርጌድ ከፍተኛ ተጋድሎ እያደረገ መሆኑ ተሰምቷል። በስናን ወረዳ የመሸገው የአረመኔው ሰራዊት ጫቢ ቀበሌ መስቀሌ በተባለ ቦታ 7 ሰዓት ላይ በተደረገ ውጊያ ስናን አባጅሜ ብርጌድ በአራዊት ሰራዊቱ ላይ ከባድ ኪሳራ አድርሷል ነው የተባለው። አራዊት ሰራዊቱ ከረቡዕ ገበያ ከተማ ተነስቶ ወደ ወለቄ በመጓዝ ላይ ያለ አናብስቶች በቆረጣ በመግባት ሲቀጠቅጡት ውለዋል። የአናብስቶችን ምት መቋቋም ያቃተው ወንበዴውና አራዊት ሰራዊቱ የግለሰቦችን ሱቅና ቤት እየከፈተ ብስኩትና ጁስ፣ ካልሲና ለስላሳ መጠጦችን ዘርፎ ወደ ረቡዕ ገበያ ከተማ ተመልሷል። ይህ በእንዲህ እንዳለ አናብስቶቹ በግልጥማና ስናን መውጫ አስፍተው በመግባት በብልጽግና ሰራዊት ላይ እርምጃ ወስደዋል ተብሏል። በውጊያው ከባድ ሽንፈት የደረሰበት የአገዛዙ ጦር ሙትና ቁስለኛ ሳያነሳ እግሬ አውጪኝ በማለት ምሽጉን እየለቀቀ ፈርጥጦ ወደ ከተማ እንደገባ ተነግሯል። በውጊያው 15 የብልጽግና ኃይል እርምጃ የተወሰደበት ሲሆን 11 የሚሆነው ደግሞ ቁስለኛ ሆኗል ተብሏል። የአማራ ፋኖ በጎጃም አንደኛ ክፍለ ጦር ባህር ዳር ብርጌድ ጌታቸው ማንደፍሮ ሻለቃ ደግሞ የእንደሳ ከተማን ቅርብ ርቀት በምትገኝ ቦታ ላይ በባንዳነት የተሰማራን ግለሰብ በቁጥጥር ስር አውሏል። ለገዳዩና አፋኙ ስርዓት አገልጋይ የነበረ ጠብቅ ካሴ የተባለ ባንዳ ሚሊሻ 2 ዓመት ሙሉ የሰራው ወንጀል ሳይበቃ የአንዳሳን ከተማ ባለሱቅና ሻይ ቤቶች ለገዳዩ ስርዓት ግብር ካልከፈላችሁ እያለ በግዴታ ሲያሰቃይና የንግድ ተቋማትን ሲያሳሽግ እንደተያዘ ተነግሯል። ባንዳው ጠብቅ በጌታቸው ማንደፍሮ ሻለቃ ተወርዋሪ ነብር አባላት ከበባ ተደርጎ አንገቱን ታንቆ ዛሬ ሐምሌ 3 ቀን 2017 ዓ.ም ገቢ መደረጉን የሻለቃዋ ምክትል ሻለቃና ህዝብ ግንኙነት ፋኖ አላዛር ገልጿል። ዝክረ ገደቢያ አጸፋዊ ማጥቃት ተጠናክሮ ቀጥሏል። በጨካኙ የአብይ አገዛዝ ገደቢያ ከተማ ከመኖሪያ ቤታቸው በማውጣት የተጨፈጨፉ ንጹሐን ወገኖችን የሚዘክር ዝክረ ገደቢያ ወታደራዊ አጸፋዊ ምላሽ በአማራ ፋኖ ብሔራዊ ኃይል ጎንደር ቀጠና በላይ በትላንትናው ዕለት መጀመሩ ይታወሳል። ከአምባ ጊዮርጊስ ወርቅ ደግሞ ገደቢያ ዳራ ዳባት ዙሪያ የአገዛዙ ኃይል በመሸሹና በአንዳንድ ምክንያቶች ከሰዓት በኋላ ውጊያው ሙሉ በሙሉ ቆሞ የነበረ ሲሆን እንደገና የወታደራዊ ስልት ለውጥ በማድረግና የኃይል ስምሪት ክለሳ ከተሰራ በኋላ ከደባርቅ ከተማ በስተ ምስራቅ አቅጣጫ ሰራ ምድር ገነት በተባለ ልዩ ቦታ ሰፍሮ በነበረ የአገዛዙ ኃይል በጠዋት በተጀመረው ማጥቃት እስካሁን ከ45 በላይ የመንግስት ጦር ተደምስሷል። ቁጥሩ ያልታወቀ ቁስለኛ የሆነ ሲሆን ሁለት ብሬን የቡድን መሳሪያና በርካታ የነፍስ ወከፍ የጦር መሳሪያም ተማርኳል። የአያሌው ብሩ ክፍለ ጦር በወሰደው የተሳካ ልዩ ዝክረ ገደቤ አጸፋዊ ወታደራዊ እርምጃ ስኬታማ ኦፕሬሽን በግፍ በተጨፈጨፉ ንጹሐን ወገኖች መታሰቢያ ሆኖ ተመዝግቧል። የብልጽግናው ኃይል ትላንት ተጨማሪ ጦር ከጎንደር አምባ ጊዮርጊስ ከተማ አስመጥቶ መከላከሉ ለማጠናከር ሞክሮ የነበረ ቢሆንም ከምሽቱ 5 ሰዓት ጀምሮ በተወሰደበት ጠንካራ ማጥቃት አምባ ጊዮርጊስ ከተማ ለቆ በአቅራቢያው የሚገኝ ኮንክሪት ምሽግ ተቀብሮ በከበባ ውስጥ እየተገረፈ ይገኛል ተብሏል። እስካሁን በርካታ የብልጽግና ሰራዊት ሙትና ቁስለኛ ሆኗል። በዚህ የአማራ ፋኖ ብሔራዊ ኃይል ሶስተኛና አምስተኛ ኮር አካል ክፍለ ጦሮች ተሳትፈዋል።
ወርቅ ደግሞ የተባለው ቦታ ከብልጽግና ሙሉ በሙሉ ነጻ ሲሆን ትላንት ከመደምሰስ ተርፎ ገደብ ከተማን ለቆ ተራራ ላይ መሽጎ የነበረው ኃይል ዛሬ ከጠዋቱ 12 ሰዓት ጀምሮ በተከፈተበት ማጥቃት ከባድ ሰብአዊና ቁሳዊ ኪሳራ አስተናግዷል። አሁንም ከበባ ውስጥ ገብቶ በጀግናው የፋኖ ጦር የእሳት አለንጋ እያረፈበት ይገኛል ተብሏል። ከሶስተኛና አምስተኛ ኮር የተጣመረ ኃይልም ተልእኮውን በብቃት እየፈጸመ እንደሆነም ታውቋል። ከደባርቅ ከተማ ቅርብ ርቀት የምትገኘው ቦዛ የተሰኘች አነስተኛ ከተማ ነፃ ሆና በፋኖ ሰራዊት እጅ ትገኛለች። ዝክረ ገደቤ ልዩ ወታደራዊ አጸፋዊ ማጥቃት ከተጠቀሱት አካባቢዎች ውጪ በየቦታው አስወንጫፊው ብአዴንን የማጽዳት ተልእኮ እየተሰራ እንደሚገኝ ተነግሯል። በየቦታው ተደብቆ ሲያለቀልቅ የከረመ ተላላኪም እጁን እየሰጠ ነው ተብሏል። 24 ሰዓት በደፈነው ዝክረ ገደቤ አጸፋዊ ምላሽ ልዩ ኦፕሬሽን ከተጠበቀው በላይ ውጤታማ መሆኑ ተገልጿል። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ በቀድሞ የሻለቃ አመራር በዘመቻ ሻለቃ ሞላ ደስታዬ የ48ኛ ክፍለ ጦር ከፍተኛ አመራሮችን ጨምሮ በመቶዎች የሚቆጠር ሰራዊት በመደምሰስ ታላቅ ጀብድ ፈጽሟል። ዞብላምባ ክፍለ ጦር ሁለተኛ ሻለቃ ራያ ቆቦ አረፋ ጊዮርጊስ ላይ ትላንት ከጠዋቱ 1 ሰዓት ተኩል እስከ ምሽት 2 ሰዓት የ48ኛ ክፍለ ጦር 3 ሻለቆች ጋር ባደረጉት ከባድ ትንቅንቅና ተጋድሎ ከ90 በላይ በመደምሰስ እና ከ150 በላይ ቁስለኛ በማድረግ ታላቅ ጀብድ ፈጽመዋል ነው የተባለው። የአማራ ፋኖ ብሔራዊ ኃይል ወሎ ቀጠና ምስራቅ አማራ ኮር 2 ዞብላምባ ክፍለ ጦር ሁለተኛ ሻለቃ ብቻዋን ባደረገችው ሞላ ደሴ ዘመቻ ከፍተኛ ጀብዱ ፈጽማለች ተብሏል። ምክትል መቶ አለቃውን ጨምሮ ከፍተኛ ወታደራዊ አመራሮችን በመደምሰስ ታላቅ ድል ተመዝግቧል። ከ30 በላይ ሰራዊት ተማርኳል። ክላሽንኮቭ መሳሪያም ከ40 በላይና 7550 ተተኳሽ ገቢ ተደርጓል። 8200 የብሬን ጥይት፣ 3 ሳጥን የድሽቃ፣ 6 ሸንሸንና 1500 በብትን ከ60 በላይ ቦምብ፣ 130 ወታደራዊ ሻንጣዎች፣ 170 የዝናብ ልብስና የሕክምና ቁሳቁሶችን ፓስታና መኮረኒ ሳይቀር በመማረክ ጀብድ ተሰርቷል ነው የተባለው። ውጊያውም ተጠናክሮ ቀጥሏል። የኢትዮጵያ እናቶች ልጆቻቸውን ከሞት እንዲጠብቁ የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ ዘርፍ ኃላፊ አርበኛ አስረስ ማረ ጥሪ አቅርበዋል። የአገዛዙ ቁንጮ የሀገር ኢኮኖሚ እድገት፣ ሰላምና መረጋጋት ፈጽሞ አይፈልግም ያለው አርበኛው ሀገሪቱ ውስጥ ሰላማዊ የፖለቲካ ትግል ወይም ሀቀኛ ድርድር ተደርጎ ቢሆን አብይ አህመድ ከአንድ ክፍለ ከተማ ወይም ወረዳ አስተዳዳሪነት ያለፈ ስልጣን እንደማያገኝ ጠንቅቆ ያውቀዋል ብሏል። በህዝብ ትግል ተቆናጦ የኢትዮጵያን የለውጥ እድል ወደ ነውጥ የቀየረው ግለሰብ የበርካታ ሜጋ ፕሮጀክቶችና የሰብአዊ እርዳታ በጀቶችን በማጠፍ ለጦርነት በመዋል አገሩን በሚገባ እያደቀቀው ይገኛል ነው ያለው። መማርና መስራት የማይቻልበት ነባራዊ ሁኔታ በመፍጠር ከስራ እድል ከትምህርት ገበታ የተፋታና መጪው ጊዜ የጨለመበትን ትውልድ እየፈጠረ መሆኑንም ጠቅሷል። የመማርና የመስራት እድሜ ላይ ያሉ ወጣቶች ድህነትና ረሃብን መቋቋም ስለማይችሉ ቢያንስ የዕለት ጉርሳቸውን ለማግኘት ሲሉ የአገዛዙን አረመኔ ሰራዊት በመቀላቀል በህዝባቸው ላይ እንዲተኩሱ በመገደድ ላይ ናቸው ብለዋል። በተለይ የደቡብ ኢትዮጵያና የኦሮሞ ወጣቶች የዚህ ሰለባ ናቸው ያለው አርበኛው ጎጃም ውስጥ ብቻ በአማካኝ በአንድ ሳምንት ውስጥ 150 የአገዛዙ ሰራዊት የሞት ጽዋን ይጎነጫል። ከ100 በላይ የሚሆነው ከርቶ በየአርሶ አደሩ ይጠጋል፣ ፋኖንም ይቀላቀላል ብሏል። ቀሪው በየሸለቆ በየወንዙና በየተራራው ስር ወድቆ የሚቀርበትን ጊዜ እየተጠባበቀ በሰቀቀን እንደሚኖርም ገልጿል። የሰራዊቱ አመራሮች አገዛዙ በፈቀደላቸው መሰረት ህዝብን በመዝረፍ ሀብታም ስለሆኑ ጦርነቱን የሀብት ማማ መውጫ መንገድ አድርገውታል ነው የተባለው። ይህ ላለፉት 2 ድፍን ዓመታት የዘለቀ የመከላከያ ሰራዊቱ ጥቁር ታሪክ እንደሆነም አስታውሷል። ይህ ሀገርን የማውደም ዘር የማጥፋት አደገኛ ፕሮጀክት የሁሉንም ኢትዮጵያዊ በር የሚያንኳኳ ነውም ብሏል። ኢትዮጵያን እንደ ሀገር የሚፈልጋት ሁሉም ያለምንም ማመንታት የኢትዮጵያን የውድቀት አዙሪት መሐንዲስ የሆነውን የአብይ አህመድን አረመኔ አገዛዝ መታገል እንዳለበት አሳስቧል። በአብይ አህመድና ሽመልስ አብዲሳ መሪነት በነብርሃኑ ጁላ አስፈጻሚነት በኦነግ የጫካ ክንፍ በኩል የተጀመረው መተከልን የመጠቅለል ፕሮጀክት ቀጥሏል። በዚህ ፕሮጀክት ምክንያት በቤኒሻንጉል ጉሙዝ ክልል መተከል ዞን ከሚገኙ 7 ወረዳዎች መካከል አምስቱ ውስጥ በተቀሰቀሰ የጸጥታ ችግር የሰው ሕይወት መጥፋቱንና ከ7 በላይ ቤቶች በታጣቂዎች መቃጠላቸው ተሰምቷል። በድባጤ ወረዳ ዶምቦን ቀበሌ ነዋሪ የሆኑ ሰው በአካባቢው ከግንቦት ወር ጀምሮ ጥቃቶች ሲፈጸሙ እንደነበር ገልጸዋል። ነዋሪዎች የሸኔ ታጣቂዎች ሲሉ የጠሯቸው የኦሮሞ ነጻነት ሰራዊት አባላት ፈጸሙት ባሉት ጥቃት አንድ ሰው መገደሉንና አስገድዶ መድፈርና ዝርፊያ መፈጸሙንም አመልክተዋል። ጥቃቱ የተፈጸመው በኦሮሞ ነጻነት ሰራዊት ወይም በሸኔ ታጣቂዎች ነው። ራሳቸውንም ለአካባቢው ማህበረሰብ ሲገልጹ የሸኔ ታጣቂዎች ነን እያሉ ነው። አካባቢው ላይ ዘረፋ ነው እየፈጸሙ ያሉት መሳሪያና ገንዘብ ይዘርፋሉ፣ የኦሮሞ ተወላጆች ተጨቁነዋል፣ ስለዚህ ይህንን እናስቀራለን ነው የሚሉት ብለዋል። የመንግስት የጸጥታ ኃይሉ ችግር ከተፈጠረ በኋላ እንደሚመጣም ገልጸዋል። የአካባቢው ማህበረሰብ በከፍተኛ ሁኔታ ስጋት ላይ መውደቁን ተናግረው በአካባቢው ተሰማርቶ የሚገኘው ኃይል በቂ ነው ብለን አናምንም። ስለዚህ የፌዴራሉ መንግስት በቂ ኃይል መድቦ አስፈላጊውን እርምጃ እንዲወስድና ማህበረሰቡን ከስጋት ነጻ እንዲያደርግ እንጠይቃለን ብለዋል። ሌላኛው የአካባቢው ነዋሪ እሁድ ዕለት ከ12 ሰዓት አንስቶ እስከ ቀኑ 5 ሰዓት ድረስ የሸኔ ታጣቂዎች ሲሉ የጠሯቸውን የኦሮሞ ነጻነት ሰራዊት አባላት ጥቃት መፈጸማቸውን በመጥቀስ ቢያንስ አንድ ሰው ሲገደል ከ7 በላይ ቤቶች በታጣቂዎች ተቃጥለዋል ብለዋል። በተጨማሪም ከፍተኛ የሆነ የንብረት ዝርፊያ ተካሂዷል ሲሉ ተናግረዋል። በክልሉ የሚንቀሳቀሰው የቦሮ ዴሞክራሲያዊ ፓርቲ አመራር በበኩላቸው በክልሉ መተከል ዞን ውስጥ በሚገኙ ሶስት ወረዳዎች ማለትም ወንበራ፣ ቡለንና ድባጤ ውስጥ የሸኔ ታጣቂዎች ሲሉ የጠራቸው አካላት በስፋት እንደሚንቀሳቀሱ አስረድተዋል። ታጣቂዎቹ እሁድ ዕለት በድባጤ ወረዳ ዶንቦን ቀበሌ ገብተው ዝርፊያና አሰቃቂ የሆነ አስገድዶ መድፈር ጥቃት መፈጸማቸውን አረጋግጠዋል። በክልሉ መተከል ዞን ውስጥ ከሚገኙ ሰባት ወረዳዎች መካከል አምስት ወረዳዎች ሙሉ በሙሉና በከፊል የጸጥታ ችግር ተባብሰው መቀጠላቸውን ተናግረዋል። በተጨማሪም ሰፋፊ የእርሻ ስራዎች የሚከናወኑባቸው እንዲሁም ወደ ታላቁ የኢትዮጵያ ህዳሴ ግድብ በሚወስደው የዳንጉርና ጉባ ወረዳዎች ላይም አስቀድሞ ከመንግስት ጋር ተደርጎ በነበረው ድርድር ላይ ሳይስማሙ የወጡ የጉሙዝ ታጣቂዎች በቡድን በቡድን በመንቀሳቀስ እርሻ ላይ ያሉ ሰዎች እንደሚገድሉ ገልጸዋል። ይህን ተከትሎ በርካታ ኢንቨስተሮች አካባቢውን ጥለው መውጣታቸው ተናግረዋል። የክልሉ ኢንዱስትሪና ኢንቨስትመንት ቢሮ በአካባቢው እየታየ ባለው ትጥቅ የተቀላቀለበት እንቅስቃሴ ምክንያት ባለፉት 2 ሳምንት ውስጥ ብቻ 45 አካባቢ የግል ባለሀብቶች ጥለው መውጣታቸውን ገልጿል። ከ3 ዓመታት በፊት የተዋቀረው የሸገር ከተማ ህጋዊ የመሬት ካርታ ይዞታ ያላቸው 60 ሺህ የመሬት ባለቤት መሬታቸውን ለመንጠቅ እንቅስቃሴ መጀመሩን ለጉዳዩ ቅርበት ያላቸው ምንጮች ገልጸዋል። የከተማ አስተዳደሩ ህጋዊ ይዞታ ያላቸው የመኖሪያ ቤቶችን፣ የንግድ ህንፃዎችን፣ የኢንቨስትመንት መሬቶችን እንዲሁም የፋብሪካ ቦታዎችን አጥንቶ መጨረሱንና ከባለቤቶቻቸው ለመንጠቅ እንቅስቃሴ መጀመሩን የወጣው መረጃ ያሳያል። የከተማ አስተዳደሩ ህጋዊ ይዞታ ያላቸው የመሬት ባለቤቶች ንብረታቸውን ለመንጠቅ እንቅስቃሴ ጀምሯል የተባለው ሸገር ከተማ ሙሉ በሙሉ ኦሮሞን እንድትመስል እናደርጋለን በሚል እንደሆነ ተገልጿል። ከዚህ ቀደም የሸገር ከተማን ለመመስረት ሲባል ከ110 ሺህ በላይ ቤቶች መፍረሳቸው የሚታወስ ሲሆን ይህንን ተከትሎ ከግማሽ ሚሊዮን በላይ ዜጎች ከቤት ንብረታቸው በተጠና መልኩ እንዲፈናቀሉ ተደርገዋል። የዚህ ማፈናቀል ሰለባ ከሆኑት መካከል የአማራ ተወላጆች አብዛኛውን ቁጥር መያዛቸውም አይዘነጋም። የሸገር ከተማ ህጋዊ ይዞታ ያላቸው የመሬት ባለቤቶችን ለመንጠቅ ጥናት ካካሄደባቸውና እንቅስቃሴ ከጀመረባቸው አካባቢዎች መካከል ቡራዩ፣ ሱሉልታ፣ ለገጣፎና ገላን ከፍተኛውን ድርሻ እንደሚይዙ የተገኘው መረጃ ያሳያል። የከተማ አስተዳደሩ ህጋዊ የመሬት ይዞታዎችን ለመንጠቅ ጥናት ካካሄደባቸው ቦታዎች አብዛኞቹ የአማራ ተወላጆች መሆናቸውን የመረጃ ምንጩ ያስረዱ ሲሆን ሌሎቹ ኦሮሞ ያልሆኑ የመሬት ባለቤቶችም የዚሁ ተግባር ሰለባ መሆናቸው ተነግሯል። የሸገር ከተማ አስተዳደር መሰል እንቅስቃሴዎችን የጀመረ ቢሆንም የከተማዋ ነዋሪዎችና በዙሪያው የሚገኙ የኦሮሞ ገበሬዎች በበኩላቸው በከተማዋ ያለው የንግድና የሰዎች እንቅስቃሴ በከፍተኛ ሁኔታ በመቀዛቀዙ ምክንያት ሸገር ከተማን ወደ አዲስ አበባ መልሳችሁ አካሉን የሚል ደብዳቤ ለወይዘሮ አዳነች አቤቤና ለአቶ ሽመልስ አብዲሳ ማስገባታቸው የመረጃ ምንጫችን አያይዘው ገልጸዋል። ከዚሁ ጋር ተያይዞ የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳ ከ2 ዓመታት በፊት የሸገር ከተማን ምስረታን አስመልክቶ በሸራተን አዲስ ሆቴል በተካሄደው ውይይት ላይ ሸገር ከተማን የመሰረትንበት ዋነኛው ምክንያት አዲስ አበባን ለመንጠቅ ነው ሲሉ መናገራቸው አይዘነጋም። ከሰሞኑ የአብዛኞቹ የኤርትራ ሰራዊት አመራር አባላት የሞባይል ስልክ እንዲነጠቁ መደረጉን ሰምተናል። ለዚህ ምክንያቱ ደግሞ በጋሽ ባርካ አንቴሪ አካባቢ የኤርትራ የጦር መሳሪያ ማከማቻ መቃጠሉን ተከትሎ ሲሆን ይህ ክስተት በኤርትራ ጦር አመራር ላይ ጥርጣሬ በማሳደሩ ምክንያት ነው። በዛላምበሳ በኩል ቁጥራቸው በውል ያልታወቁ ሰዎችም ታስረዋል። በተያያዘ ዜና የኤርትራ ጦር አባላት በኢትዮጵያ ድንበር ያሉ አካባቢዎችን አሁንም ተቆጣጥረው እንደሚገኙና የከፉ ጥሰቶችን መፈጸም መቀጠላቸውን ሪፖርቶች እየወጡ እንደሆነ ኢትዮጵያ ለተባበሩት መንግስታት ድርጅት ክስ አቅርባለች። በተባበሩት መንግስታት ድርጅት የኢትዮጵያ ተወካይ አምባሳደር ጸጋአብ ክበበው የከፉ የሰብአዊ መብት ጥሰቶች በድንበር አካባቢዎች እንደሚፈጸሙ ሪፖርቶች መውጣታቸውን ቀጥለዋል ሲሉ ተናግረዋል። የሁቲ አማጽያን በአንድ ሳምንት ውስጥ ሁለተኛውን የቀይ ባህር የጭነት መርከብ አሰጠሙ። የየመን ሁቲዎች በጉዞ ላይ የነበረ የጭነት መርከብ ላይ ጥቃት ከፈጸሙና መርከቡ ቀይ ባህር ውስጥ ከሰጠመ በኋላ ስድስት መርከበኞች መትረፋቸውንና ቢያንስ ሶስት ሌሎች ሰዎች መሞታቸውን የአውሮፓ የባህር ኃይል ተልዕኮ አስታወቀ። የላይቤሪያን ባንዲራ የሚያውለበልበውና በግሪክ የሚንቀሳቀሰው ኤተርኒቲ ሲ የተባለው የጭነት መርከብ 25 ሰራተኞችን ይዞ እየተጓዘ ነበር። መርከቡ ሰኞ ዕለት ከትንሽ ጀልባዎች በተተኮሱ የሮኬት ቦምቦች ከተመታ በኋላ ከፍተኛ ጉዳት የደረሰበት ሲሆን በዚህም የመንቀሳቀስ አቅሙን እንዳጣ የእንግሊዝ የባህር ንግድ ስራዎች ኤጀንሲ ገልጿል። ጥቃቱ ማክሰኞ ዕለት ቀጥሎ የዋለ ሲሆን መርከበኞቹን የማዳን ስራ የተጀመረው ሌሊት ላይ ነው። በኢራን የሚደገፉት ሁቲዎች ኤተርኒቲ ሲ ላይ ጥቃት የፈጸሙት ወደ እስራኤል እየተጓዘ ስለነበር እንደሆነ አስታውቀዋል። ቁጥራቸው ያልታወቀ ሰራተኞችንም ደህንነት ወደ ተጠበቀ ቦታ እንደወሰዱ ተናግረዋል። በየመን የሚገኘው የአሜሪካ ኤምባሲ ሁቲዎች በሕይወት የተረፉ የቡድን አባላት አፍነው መውሰዳቸውን ገልጾ በአስቸኳይ እንዲለቀቁ ጥሪ አቅርበዋል። የፊሊፒንስ ባለስልጣናት ከቡድኑ አባላት ውስጥ 21 ያህሉ ዜጎቻቸው እንደሆኑ ተናግረዋል። ከቀሪዎቹ መካከል አንዱ የሩሲያ ዜግነት ያለው እንደሆነና በጥቃቱ በደረሰበት ከፍተኛ ጉዳት እግሩን እንዳጣም ተገልጿል። ሁቲዎች በአንድ ሳምንት ጊዜ ውስጥ ይህንን አይነቱን ጥቃት ሲፈጽሙ ይህ ሁለተኛቸው ነው። ውድ የብላክ ላይን ሚዲያ ቤተሰቦቻችን፣ የዕለቱ መረጃችን ይህንን ይመስል ነበር። ቻናሉን subscribe በማድረግ ቤተሰብ ይሁኑን። ለፈጣንና ታማኝ መረጃ የብላክ ላይን ቴሌግራም ገጽ description ላይ ስለሚገኝ ተቀላቀሉን። ሰናይ ጊዜ።